ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። እንዴት ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ሶስት አይነት የቅመም አሰራር አብረን እንሰራለን። መከለሻ፣ እንዲሁም ማቁላያ፣ ሌላው ደግሞ የኔ በጣም የምወደው ከ rosemary የማዘጋጀው special የሆነ በጣም የምወደው ቅመም ነው። እስከ መጨረሻው አብራችሁ እንድትቆዩ እጋብዛለሁ። ከዛ በፊት ግን ይህንን ቅመም ለማዘጋጀት ትንሽ ቆይቻለሁ። እጅግ በጣም ይቅርታ ጠይቃለሁ። ምክንያቱም በብትን በኮንቲነር የሚሸጡ ሰዎች ነበሩ። ህንዶች ሱቅ ነው፣ እዛ ነበረ የማገኘው ቅመሞቹን። በአሁን ሰዓት ግን እነሱ መሸጥ ስላቆሙ እዚህ ጋር የምታገኙበትን ቦታ እነግራችኋለሁ። Specially ጥምዝ ውጭ ሀገር ለምትኖሩ ለማታገኙ ልጆች አማዞን ላይ long pepper whole ብላችሁ በመጻፍ ወይ ደግሞ ጎግል ላይ long pepper ነው የሚባለው ስሙ። እንደዛ አድርጋችሁ search በማድረግ ማግኘት ትችላላችሁ። Shopping አማዞን ደግሞ ካላችሁ አማዞን ቀላል ነው፣ እዛ ላይም መገበያየት ትችላላችሁ ለማለት ነው። ኢትዮጵያ ለማትኖሩ አሁን ወደ ስራ ይዣችሁ አለፍኩኝ። ለስራው የሚያስፈልጉኝን ነገሮች አዘጋጅቻለሁ። እያንዳንዱን ነገር የተጠቀምኩትን description የሀሳብ መስጫ box ላይ አስቀምጥላችኋለሁ። እዚህ ጋር የቁንዶ በርበሬ አለኝ፣ ጥቁር አዝሙድ፣ ነጭ አዝሙድ፣ ኮሮሪማ፣ ቅርንፉድ እንዲሁም ደግሞ ከሙን እነዚህ አሉኝ። ከሙኑና የኛ ነጭ አዝሙድ በጣም ልዩነት አለው። የኛ በጣም ደቃቃ ነው። የኛው ከሙን ደግሞ ተለቅ ተለቅ ያለ ነው። ሌላው cinnamon stick፣ ማንኛውም አይነት cinnamon stick ሊሆን ይችላል። ሁሉም ለእኔ አንድ ነው። እንግዲህ ሌላው መግቢያ ላይ እንደነገርኳችሁ ሶስት አይነት ቅመም ነው የማዘጋጀው። እዚህ ጋር የ rosemary የደረቀ ቅጠል አለኝ። እዚህ ጋር ምን ምን እንደሚያስፈልግ አሳይቻችኋለሁ። እንደ አጋጣሚ ሆኖ እኔ ከኢትዮጵያ የመጣ የመከለሻ ቅመም አለኝ አንድ ላይ የተቀላቀለ፣ እዛ ተቀላቅሎ አይደል የሚሸጡት። እኔ እዚህ ጋር ያላቀረብኩት ጥምዙንና nutmeg ኡን ነው፣ ምክንያቱም ውስጡ ስላለ ነው ቀድሜ ያሳየኋችሁ የት ማግኘት እንደምትችሉ። ይሄ ያለው ምንድን ነው? Cumin አለው፣ ቁንዶ በርበሬ አለው፣ ቀረፋ አለው፣ ጥምዝ አለው፣ nutmeg አለው። ሌላው ደግሞ ቅርንፉድ ብቻ ነው ያለው። እኔ እዚህ ላይ ጥቁር ቅመም ማለቴ ጥቁር አዝሙድ አልጠቀምም። ጥቁር አዝሙዱን የምጠቀመው ለማቁላያ ለጥቁር ቅመም ነው ማለት ነው። ስለዚህ በመጀመሪያ ዝም ብዬ ከምፈጨው በጣም ውስጡ የደቀቀ ነገሮች ስላሉት ይሄንን በደንብ አድርጌ እነፋው አዘጋጀዋለሁ። ይኸው እንግዲህ ከውስጥ የወጣው በጣም የደቀቀ ነገር ነው። ይሄ አላስፈላጊ ስለሆነ እደፋዋለሁ። በደንብ አድርጌ ለቅሜዋለሁ። እዚህ ጋር እንግዲህ ቅርንፉዱ በዛ ያለ ነው። እንዲሁም ደግሞ cumin አለው። መጀመሪያ ገልጬዋለሁ። ቀረፋ አለው። Nutmeg ና ጥምዙን አውጥቼዋለሁ ምን ያህል እንደሚያስፈልግ ለማሳየት። እዚህ ጋር እኔ የምጨምርበት አንድ እጅ እንደዚህ እፍኝ አንድ የሻይ ማንኪያ የሚሆን፣ ይቅርታ፣ የሾርባ ማንኪያ የሚሆን ነጭ አዝሙድ ጨምሬበታለሁ። እንዲሁም ደግሞ አንድ የሾርባ ማንኪያ ከግማሽ የሚሆን ኮሮሪማ፣ ጥምዝ ወደ አንድ የሾርባ ማንኪያ የሚሆን ነው የጨመርኩት። ከዛ nutmeg ኡን ጨምሬያለሁ። ያው ሁሉንም እዚህ ጋር ያሳየኋችሁን በሙሉ አልጠቀመውም፣ ግማሹን አስቀምጠዋለሁ በጣም ብዙ ስለሚሆን። ሌላው ደግሞ ሁለተኛውን እና ሶስተኛውን ለመስራት ቪዲዮ እየቀረጸ መስሎኝ ነበረ። እጅግ በጣም ይቅርታ ጠይቃለሁ ድጋሚ ከቀላቀልኩት፣ ያው ታውቃላችሁ። ለዛ ብዬ ግን ምን ምን እንደተጠቀምኩኝ አሳያችኋለሁ። 6 የሾርባ ማንኪያ የሮዝመሪ ቅጠል፣ ግማሽ የሾርባ ማንኪያ ጥቁር አዝሙድ፣ ግማሽ የሾርባ ማንኪያ ከሙን፣ 2 የሾርባ ማንኪያ ኮሮሪማ ነው የጨመርኩት። የሮዝመሪ ቅጠሉ ትንሽ በዛ ማለት አለበት። ይሄንን ይመስላል። ሌላው ጥቁር ቅመም ሁልጊዜ ላለውና ጥቁር ቅመም ምንድን ነው ትሉኛላችሁ? ዛሬ አሳያችኋለሁኝ። የተጠቀምኩት ቅርንፉድ፣ ኮሮሪማ፣ ጥቁር አዝሙድ በብዛት ነጭ አዝሙድ ናቸው። እነዚህን አራት ግብአቶች አቀላቅዬ ነው የምጠቀመው። የተጠቀምኩትን መጠን ደግሞ መደጋገም እንዳይሆንብኝ box ኡ ላይ አስቀምጥላችኋለሁ። ሌላ ደግሞ በጣም ትንሽ black pepper ቁንዶ በርበሬ ተጠቅሜያለሁኝ። አሁን እንግዲህ የመጀመሪያውን ቅመም ማመስ እንጀምራለን። በጣም ዝቅተኛ በሆነ እሳት መጠን ላይ አድርጌ የመጀመሪያ የማቁላያ ቅመሙን አመስ አመስ አድርገዋለሁኝ። ብዙም ማመስ አይጠበቅብንም። Just ሽታው ብቻ ሲወጣ የዛን ሰዓት እሳቱን ማጥፋት ነው። ይሄ ጥቁር ቅመም እንግዲህ ለማንኛውም አይነት ወጥ ይሆናል። ለቀይ ወጥ specially ዶሮ ብንሰራ፣ ቀይ ወጥ፣ ምስር፣ ለምን ሽሮ አይሆንም? በጣም በጣም ነው የሚያጣፍጥልን። እኔ በጣም በብዛት እጠቀመዋለሁኝ እና ጥቁር ቅመም ስል አሳይን ብላችሁ ብዙዎቻችሁ ጠይቃችሁ ነበረ። በዚህ አጋጣሚ ስለዘገየው እጅግ በጣም ይቅርታ ጠይቃለሁ። የመጀመሪያውን እንግዲህ በዚህ መልኩ አምሼው ወጥቷል። ሁለተኛውን የማምሰው የማቁላያውን ነው። መጠናቸው ስለሚለያይ እጃችን ሳያርፍ ቶሎ ቶሎ ብናማስለው ጥሩ ይሆንልናል። ለማሳየት ያህል ነው። ለአንድ 2 ደቂቃ፣ 2 ደቂቃ ከግማሽ የሚሆን ያመስኩት በጣም ዝቅተኛ በሆነ እሳት መጠን ላይ። ይሄ አሁን በቂው ነው። ይህንን አወጣና ደግሞ የሮዝመሪ ቅጠሉን የኮረሪማውን በራሱ በጋለ መጥበሻ ላይ ብቻ ነው አመሳመስ የማረገው ብዙም ስለማይፈልግ። ከዛ ደግሞ አብረን እንፈጫለን። ተመልካቾቼ እንግዲህ መጀመሪያ የመከለሻውን ቅመም በጣም ተለቅ ተለቅ ስለሚል እኔ የምጠቀመው የቡናውን ማሽን ነው። Normal ማሽን ካላችሁ እሰየው፣ በሱ እንደኔ እንደዚህ መፍጨት አይጠበቅባችሁም። ግን ትንሽ crush እንዲያደርገው በጁስ መፍጫ በዚህ መልኩ ፈጭቼዋለሁኝ። አሁን ደግሞ የቡና መፍጫውን አጸዳዋለሁ። የማጸዳው በብርጉል ነው። በቂንጬ በሩዝም ማንኛውም ብቻ ጥሬ ነገር ያላችሁ ነገር ካለ በሱ በመፍጨት የቡና ጣዕም እንዳይኖረው ይረዳናል። የቡና ጣዕም እንዳይኖረው ቅመሙ ወጡን በምንሰራ ሰዓት ይረዳናል እና በደንብ አጽድቼዋለሁኝ። መጀመሪያ እንግዲህ የምፈጨው የኔ special የምለውን የሮዝመሪውን ቅመም ነው። ስለበዛብኝ ትንሽ ቀንሰዋለሁኝ በደንብ እንዲፈጭልኝ። ተመልካቾቼ በደንብ አድርጌን የፈጨሁት። ይሄኛውን እውነቱን ለመናገር መንፋት አያስፈልገውም፣ ምክንያቱም በደንብ ነው የደቀቀው። አሁን ደግሞ ወደ መከለሻው እሄዳለሁ። መከለሻውን በደንብ አድርጌ ፈጫለሁ። ጥቁር ቅመሙ እንዳያጠቁርብኝ መጨረሻ ላይ ነው የምጠቀመው። በዚህ አጋጣሚ ሁሉም ሰው ማለት አልችልም፣ አንዳንድ ሰው በራሱ መንገድ ነው ቅመምን የሚያዘጋጀው። አንዳንድ ሰው ደግሞ በብዛት ደግሞ ተመሳሳይ ነው ብዬ ነው የማስበው። እንግዲህ እኔ ከኢትዮጵያ ያመጣሁትን መከለሻ ቅመም ነው የጨመርኩት ያዘጋጀሁት። ምንም አይነት ጥቁር ቅመም ጥቁር አዝሙድ አልጨመርኩበትም። ምክንያቱም ለብቻው ደግሞ ማቁላያ ስለምንሰራ እዚህ ላይ አስፈላጊ ነው ብዬ ስላላሰብኩ ነው ያልጨመርኩት። ግን መጨመር የምትፈልጉ ከሆነ ደግሞ እናንተ የምትፈልጉትን አይነት ቅመም ጨምራችሁ ማዘጋጀት እንደምትችሉ ከወዲሁ ለመግለጽ እወዳለሁ። ይኸው መከለሻውን በዚህ መልክ ተፈጭቶልኛል። ይሄንን ይመስላል። አሁን ደግሞ ወደ ጥቁሩ ቅመም ወደ ማቁላያው እንሄዳለን። ጥቁር ቅመሙ እንደ ሌላኛው ቅመም አይደለም፣ ቶሎ አይደቅም። ምክንያቱም ጥቁር አዝሙድ ታውቁታላችሁ በራሱ ዘይትነት ባህሪ ስላለው ቶሎ አይደቅም እና ደግሜ ደጋግሜ ነው የምፈጨው ጊዜ ሰጥቼ።
ተመልካቾቼ፣ ሁሉንም ፈጭቼ ተመልሼ መጥቻለሁ። ቅድሚያ እንደተናገርኩት የሮዝመሪው ቅመም መፈጨት አያስፈልገውም። የመከለሻውንና የጥቁር ቅመሙን ግን በደንብ አርጌ መልሼ ደግሜ ደጋግሜ እነፈዋለሁ። ማቁላያው እንግዲህ የመጀመሪያው እንደዚህ ነፍቼው በዚህ መልኩ ቆንጆ ሆኖልኛል። ነፍቼ ደግሞ የወጣ የቀረውን እሱንም በደንብ አድርጌ ሁለት ሶስት አራት ደጋግሜ እፈጨዋለሁ። ለመንፋት እንዲያመቸኝ ዘርዘር ባለ ወንፊት መጀመሪያ በዚህ መልኩ ነፍቼዋለሁ። ምክንያቱም የመጀመሪያው በጣም ጊዜ ወስዶብኛል እና አሁን ደግሞ መከለሻውን ነፋዋለሁ። መከለሻውንም ዘርዘር ባለ ወንፊት መጀመሪያ ብትነፉት ስራ ያቀላል። ካለበለዛ ግን ጊዜ ይወስድባችኋል። ይሄንን ደግሞ ነፍቼ መጨረሻ ውጤቱ ምን እንደሚመስል አብረን እናያለን። መከለሻ ቅመሜ እንግዲህ almost ግማሽ ለግማሽ እንደዚህ ደርሶልኛል። የቀረ አለ። እሱን ደግሞ ፈጭቼ ነፍቼ ተመልሰን ውጤቱን አብረን እናያለን። ተመልካቾቼ፣ ቅመሞቼን እንግዲህ በዚህ መልኩ አዘጋጅቼ ተመልሼ መጥቻለሁ። በተቻለኝ መጠን አጠር አርጌ ዋና ዋና point ኡን ለማሳየት ሞክሬያለሁ። ይኸው እንግዲህ የሮዝመሪ የኮሮሪማ ሁሌም አዘጋጃለሁ ላለው ግን ጊዜ ስለማላገኝ ሳላዘጋጅ ሳላሳያችሁ ቀርቻለሁ። ለሱ እጅግ በጣም ትልቅ ይቅርታ ጠይቃለሁኝ። ይሄንን ቅመም ላልጫም ለቀይ ወጥም ለማንኛውም አይነት ነገር መመገብ እንችላለን፣ መጠቀም እንችላለን። ይቅርታ፣ በጣም ነው የሚጣፍጠው። ሌላው ደግሞ ያው የመከለሻ ቅመማችን ይሄንን ይመስላል። ከለሩ እጅግ በጣም ያምራል። ማታ ስለሆነ እንዲያውም እዚህ ጋር ከለሩ አልወጣልኝም። ሌላው ማቁላያ ነው። በብዛት ጥቁር ቅመም እያልኩኝ ምንድን ነው ጥቁር ቅመም ትሉኛላችሁ። እና እንግዲህ ጥቁር ቅመም ከምን ከምን እንደሚዘጋጅ አሳይቻችኋለሁ። ለቀይ ወጥ ነው በብዛት የምንጠቀመው፣ specially ዶሮ ሲሰራ፣ እንዲሁም ደግሞ ለምን ሽሮ እንኳን አይሆንም። ሽሮ ላይ ራሱ ትንሽ ጠብ ብናደርገው በጣም አሪፍ ጣዕም ነው የሚሰጠን። እንግዲህ የቅመም ዝግጅት ዛሬ ይህን ይመስላል። በትንሹም ቢሆን ያግዛችኋል ብዬ ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም ለወዳጅ ዘመዳችሁ share በማድረግ እንድታደርሱልኝ ስል ከወዲሁ በአክብሮት እጠይቃለሁ። በሌላ በአዲስ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። መልካም ቀን። Bye bye።